ጠዋቱም መርሃ ግብር የተነበበው ወንጌል ነገረ ምጽአትን የተመለከተ የጌታችን የኢየሱስ ክርስቶስን ምጽአት ወይም መምጣት የተመለከተ ነው። የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 በዚህ ጉዳይ ላይ የሚናገር የመጽሐፍ ቅዱስ ክፍል ነው። ማቴዎስ ምዕራፍ 25 ቁጥር 40 ላይ፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ ዘገበርክሙ ለአሐዱ ንዑሳን ሊተ ገበርክሙ፣ ከታናናሾች ላንዱ ያደረጋችሁትን ለኔ አደረጋችሁ የሚል ቃል አለ። በዚህ መነሻ እንማማራለን። ከታናናሾች ላንዱ ያደረጋችሁትን ለኔ አደረጋችሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ ተጽፎ የሚገኝ ቃል ነው። መጀመሪያ እንደነገርኳችሁ ማቴዎስ ምዕራፍ 24 ስለዚህ ዓለም መጨረሻ ምልክቶችን የሚናገር ነው። ስለ ምልክቶች ማቴዎስ 25 31 ጀምሮ ያለው ደግሞ ምልክቶቹ ካለቁ በኋላ ክርስቶስ ሲመጣ የሚሆነውን እና በቀኝና በግራ ስለሚቆሙት ሰዎች የሚናገር የፍርድ ሂደት ነው። ስለዚህ ይህንን መሰረት አድርገን እንማማራለን ማለት ነው። የምንማረው ቃል እንዲገባን የእግዚአብሔር ቅዱስ ፈቃዱ ይሆንልን። እስኪ ርዕሳችንን፣ ይሄ እንግዲህ ጀነሬተሩም ይጮሃል፣ እኔም እጮሃለሁ፣ እየተሰማ መሆኑን check ለማድረግ ርዕሳችንን እስኪ አብረን እንበለው። ከታናናሾች በሉ እስኪ ለአንዱ ያደረጋችሁትን ለኔ ያደረጋችሁ። ይህንን ቃል እንግዲህ መነሻ በማድረግ እስኪ ጠዋት እርግጠኛ ነኝ ተምራችኋል። ምናልባት እግዚአብሔር በአንድም በሌላም ይናገራል እንዳለ መጽሐፈ ኢዮብ፣ እሱን እግዚአብሔር በሌላም በአንድም በብዙ ነገር ከተናገረ የእግዚአብሔር ቋንቋ የእግዚአብሔር ትምህርት አያልቅምና እሱ ከተናገረ እስኪ ይደገማል ብላችሁ ወይም ደግሞ አንዳንድ ጊዜ ቁርስ የበላችሁትን ምሳ ከደገማችሁ ምሳ የበላችሁትን እራት መድገም አንዳንድ ጊዜ በእኛ ይሄ ሰለጠነ በሚባለው ማህበረሰብ አስቸጋሪ ነው አይደለም? ደጋግሞ መልበስ፣ ደጋግሞ መብላት፣ አንድን ነገር መደጋገም ደስ አይልም። ግን ዛሬ ቤተክርስቲያናችን ይህንን ነው የምትሰው። ሳምንቱን ሙሉ ይህንን የተመለከተ ነገር ነው የምታስተምረው። ስለዚህ አነብላችኋለሁ ምልክቶቹን ለማወቅ ማለት ነው። ማቴዎስ ምዕራፍ 24 ቁጥር 1፣ ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ብሎ ይጀምራል ታሪኩ። መድኃኒታችን ኢየሱስ ክርስቶስ ደብረ ዘይት በተባለ የወይራ ተራራ ዛፍ ላይ ይህንን ትምህርት ስላስተማረ ነው ሳምንቱና ትምህርቱ በዚህ የተሰየመው። ያው ደብር ማለት ተራራ ነው። ዘይት የሚለው ደግሞ ያው ወይራ ነው። ስለዚህ የወይራ ዛፍ በሚበቅልበት፣ የወይራ ዛፍ በብዛት በሚገኝበት በዚያ ተራራ ስላስተማረ የቦታው ስም ደብረ ዘይት ወይም ደግሞ የወይራ ተራራ ተብሎ ተጠርቷል። እኛ ዛሬ የምንማረው መድኃኒታችን ኢየሱስ ክርስቶስ በዚህ በወይራ ተራራ ወይም በደብረ ዘይት ያስተማረውን ምሳሌ እና ሲመጣ የሚሆነውን ነገር ነው። ደቀ መዛሙርቱ ተሰብስበው የቤተ መቅደሱን ግንቦች አሳዩት ማለት ይሄ ቤተ መቅደስ ሁለተኛ ግንባታ ነው። በዘመነ ናቡከደነጾር ይሄ ቤተ መቅደስ ፈርሶ በዘሩባቤል ተሰራ። እጅግ በጣም የሚያምር ቤተ መቅደስ ነበረ። የሚያምረውን ቤተ መቅደስ ሲያሳዩት እነሱ በውበቱ ተደንቀው ስለነበረ እሱም እንዲደነቅ ነው። እሱ ግን ምን አላቸው? ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። መቅደሱ ይፈርሳል ሲላቸው ነው። ስለ ሁለት ነገር ተናገረ። እነሱ ጊዜያዊ ነገር እየጠየቁት፣ እሱ ግን ሌላ ምስጢር ይነግራቸዋል። እነሱ ጊዜያዊውን የቤተ መቅደሱን ውበት ነው እያሳዩ የነበረው። ክርስቶስ አምላካችን ግን ድንጋይ በድንጋይ ላይ እንዲህ እንደተከመረ አይቀርም አለና አንደኛ ክርስቶስ በተወለደ በ70 ዓመተ ምህረት ያ ቤተ መቅደስ እንደሚፈርስ አስተማረ። ቤተ መቅደሱ ይፈርሳል። ክርስቶስ በተወለደ በ70 ዓመተ ምህረት ጥጦስ አስባስያኖስ የሚባሉ አባትና ልጅ ቤተ መቅደሱን አፈራርሰውታል። ቤተ መቅደሱን ብቻ አይደለም፣ አይሁድን አፈራርሰዋል፣ ሰውን አፍርሰዋል። አንዳንድ ጌጦቻቸው እንዳይሰረቁ ሲሉ ልክ ዛሬ አንዳንድ ሰዎች አደንዛዥ ዕፅ በሆዳቸው ይደብቁ እንደነበረ ደብቀው የሆነ ቦታ ላይ እንደሚያዙ ዜና ላይ እንደምንሰማው አደንዛዥ ዕፅ በሆድ ይዘው ለማለፍ እንደሚሞክሩት አይሁድም የከበሩ ጌጦቻቸውን ሮማውያን እንዳይሰርቁባቸው በሆዳቸው ይውጧቸው ነበር እና ድንገት አንዱ በሆነ አጋጣሚ ሆዱ ሲቀደድ በጦር ማለት ነው ወርቅ ተገኘ። እስራኤላውያን በሆዳቸው ወርቅ ይገኛል እንዴ እያሉ ያገኙትን አይሁዳዊ ሁሉ ሆድ ሆዱን እየቀደዱ አፍርሰዋል። ይሄ ማለት ቤተ መቅደሱ ሲፈርስ አይሁድም አብረው ፈርሰዋል። እጅግ ብዙ መከራ አይተዋል። ምናልባት እኛ የምናውቀው ከዚያ ጊዜ ጀምሮ ከ70 ዓመተ ምህረት ጀምሮ ለ2000 ዓመት ገደማ እስራኤል የሚባል ሀገርና ምድር በዚያ ምድር ኖሮ አያውቅም። አሁን ምናልባት በአያቶቻችን ዘመን ነው ይሄ ሁሉ እንደገና የተከናወነው። በአያቶቻችን ማለት በፈረንጅ አቆጣጠር 1948 ላይ ዘመቻ ሙሴ፣ ዘመቻ ሰሎሞን በሚባሉ ዘመቻዎች ነው ከኢትዮጵያ እንኳን ወደ ሀገራቸው የተመለሱት። ቅርብ ጊዜ ድንጋይ በድንጋይ ላይ እንደተሰራ አይቀርም ይፈርሳል ያለው ቤተ መቅደስ ፈርሶ አይተናል። ትንቢቱ በከፊል ተፈጽሟል ማለት ነው። ሁለተኛ ይህንን እነሱ እሱ ክርስቶስ አምላካችን ይህንን የቤተ መቅደሱን መፍረስ ሲነግራቸው እነሱ በ70 ዓመተ ምህረት የሚፈጸመውን አልመሰላቸው። ጥጦስ አስባስያኖስ የሚባሉ ነገስታት መጥተው እንደሚያፈርሱት እየነገራቸው ስላልመሰላቸው ዓለሙ ሊያልፍ ዓለሙ ሊፈርስ እንደሆነ እያስተማራቸው ጠረጠሩና ጌታ ሆይ ብለው ጥያቄያቸውን ቀየሩ። በአንዴ ከአንድ አቅጣጫ ወደ ሌላ የቤተ መቅደስ ውበት እናስደንቃለን እንደነቃለን ብለው የጠየቁት ጥያቄ ሌላ ነገር ይዞባቸው መጣ። እንዲህማ ከሆነ ብለው ስለ ዓለም ማለፍ ይጠይቃሉ። እንዲህ ብለው እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል አሉት። ቤተ መቅደሱ መቼ ነው የሚፈርሰው? መቼም ዓለሙ ሲፈርስ ዓለሙ ሲጠፋ ነው ይህን ሁሉ የምታደርገው። ታዲያ ዓለም ከሚፈርሰው መቼ ነው ንገረን ይሄንን ብለው ሲጠይቁት እንዲህ ብሎ ይመልሳል። የመምጣትህና የዓለም መጨረሻ ምልክቱ ምንድነው ብለው ሲጠይቁት የመጀመሪያው ማስጠንቀቂያ እንዲህ ነው። ቁጥር 4 ላይ ማንም እንዳያስታችሁ ተጠንቀቁ። እርግጠኛ ነኝ ይህም ብዙ ጊዜ የምትማሩት ትምህርት ነው። ጊዜ ማጥፋት ያለብኝ አይመስለኝም። ማንም እንዳያስታችሁ ምን በሉ ይሰማል አይደል? ማንም እንዳያስታችሁ ምን በሉ ተጠንቀቁ። የጥንቃቄ መልእክት ነው የመጀመሪያው። አሁን የጥንቃቄ ጉዳይ ያስፈለገው ያለ ምክንያት እንዳይመስላችሁ። እሱ እስኪመጣ ድረስ በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ በስንዴ መሃል እንክርዳድ ተዘርቶ ይኖራል። ጠላት በጣም ክፉ ነው። ለጥንቃቄ ቅድሚያ የሰጠው መድኃኒታችን ኢየሱስ ክርስቶስ ያለ ምክንያት አይደለም። ምናልባት አንዳንዴ እንዲሁ ተጠንቀቁ የሚለውን ብቻ የጥንቃቄ መልእክት ቀለል አድርጋቸው እንዳትረዱት፣ ውስብስብ የሆኑ ችግሮች ከፊታችን ስላሉ ነው። ማቴዎስ 13:24 ላይ ንጹህ እርሻ አለ፣ ንጹህ ስንዴ ተዘራ። ስንዴ የዘሩት ሰዎች ንጹህ ስንዴ ከዘሩ በኋላ ወደ ቤታቸው ሲሄዱ የሆነው ነገር እንዲህ ነው።
ወእንዘ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ። ሰዎቹ ሲያንቀላፉ ጠላት መጣና እንክርዳድ ዘርቶ ሄደ። አስቡ እንግዲህ በስንዴ መሃል እንክርዳድ ዘርቶ መሄድ። እንክርዳድና ስንዴ ለይታችሁ ታውቃላችሁ? አሁን እናንተ ታውቃላችሁ? እኔ የሚገርመኝ በጣም ብዙ ጊዜ እጠይቃለሁ እንዲህ አጋጣሚ ይሄ ርዕሰ ጉዳይ ሲነሳ እና እኔ አሁን አላቅም። የሚገርማቸው የገበሬ ልጅ ነኝ፣ በደንብ ማወቅ ነበረብኝ። አሁን እናንተ እዚህ በተለይ ከተማ ብዙ ጊዜ ይኖራችሁ ነው ወይስ በግብርና በደንብ የሚያውቅ ሰው ነው የሚገጥመኝ? ማለት ይሄ ፍሬውን ከሆነ እሱማ መቼም አይነ ስውርም ያውቀዋል በዳበሳ። እኔ የምላችሁ ሲበቅል እዚያው እርሻው ላይ እንክርዳድና ስንዴ ለይታችሁ ታውቃላችሁ? በጣም ጎበዞች ናችሁ ማለት ነው። እኔ እስካሁን አላውቅም። የሚገርማችሁ ወይ ፍሬውን ካላየሁት በስተቀር እንዲሁ ዝም ብሎ ሲበቅል ገና ፍሬ ሳያፈራ ማወቅ አልችልም እኔ። እናንተ ግን ይህን ማወቃችሁ የሚደንቅ ነው። ለማንኛውም እስኪ እንግዲህ ማወቃችሁ መልካም ነው፣ ጥሩ ነው። እስኪ ልጠይቃችሁ ሌላ፣ እንክርዳድና ስንዴ ይመሳሰላል አይመሳሰልም? ሲበቅል አይመሳሰልም? አረ ወይ የእርሶ ሀገር እንክርዳድ ይለያል ማለት ነው። በጣም ነው የሚመሳሰለው። የእውነት እኔ የማስታውሰው እንክርዳድ ስንዴ እየመሰለ ምንድነው እንክርዳድ እየመሰለኝ ስንዴ መንቀሌን ሁሉ ነው። ለምን በጣም ሲበቅል ይመሳሰላል። በጣም ልምዶ ያለው ሰው ያውቀዋል። እውነት ነው። ልምዶ ያለው ሰው ያውቀዋል። እውቀቱ ያለው ሰው ያውቀዋል። ነገር ግን ልምድ የሌለው ሰው በእርግጠኛነት ስንዴና እንክርዳድን ለይቶ አያውቅ። እና የጠላት ብልጠት የሚባለው ምንድነው? የስንዴ እርሻ ላይ ጤፍ አለመዝራቱ። ምንድነው? የስንዴ እርሻ ላይ በቆሎ ቢዘራ እንዳልኳችሁ ሕፃናትም ወይ አይነ ስውር እንኳን በዳበሳ ለይቶ ነቅሎ መጣል ይችላል፣ ይሄ ስንዴ አይደለም ብሎ። አሁን ግን የሚመሳሰሉ ነገሮችን ነው ጠላት ስንዴ እርሻ ውስጥ የዘራው፣ እንክርዳድና ስንዴ። ታዲያ ጥንቃቄ ያስፈለገው ለዚህ ነው። እንክርዳድና ስንዴ አንድ እርሻ ላይ በቀለ ማለት እንክርዳድ ስንዴ ይመስላል። ይሄ ማለት ምን ማለት ነው? በንጹህ የመዳን ትምህርታችን ላይ፣ በንጹህ የክርስትና ሃይማኖት ላይ ሃይማኖት የሚመስል ክህደት ዲያብሎስ ይዘራል። ብርሃን የሚመስል ጨለማ ዲያብሎስ እዚህ ምድር ላይ ይዘራል። እዚህ ምድር ላይ ሕይወት የመሰለ ሞትን ዲያብሎስ ያመጣል። አያችሁ፣ የሚመስሉ ነገሮችን ነው የሚያመጣው። ቅዱስ ጳውሎስም ዲያብሎስ በራሱ መንገድ ስለማይገለጥ ለቆሮንቶስ ክርስቲያኖች እንዲህ ይላል፣ እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መላእክትን መስሎ ይገለጣል ይላል። እውነት ነው። ራሱን መስሎ ቢገለጥማ ማን ይሳሳትለታል? እንደምታውቁት ወደ ገነት እንኳን የገባው ዲያብሎስ ራሱን ሆኖ አይደለም። ታውቁታላችሁ። በማን ስጋ ተሰውሮ ነው? በእባብ አይደለም? ለዚህ ዲያብሎስ ራሱን ሆኖ አያውቅም። እየተሰወረ ነው የሚመጣው። የሆነ መሰወሪያ ይፈልጋል፣ የሆነ መሸሸጊያ ይፈልጋል፣ የሚመሳሰልበት ነገር ይፈልጋል። ስለዚህ ማንም እንዳያስታችሁ ተጠንቀቁ መባሉ ክርስቲያኖች ስንዴና እንክርዳድን የሆነ ጥቂት ተመሳሳይነት ስላላቸው ይህም ያው ነው ያም ተመሳሳይ ነው በማለት አበቃቀላቸውን በማየት ፍሬያቸውን ባለማወቅ ሞት የመሰለ ምንድነው ሕይወት የመሰለ ሞት፣ ሕይወት የመሰለ ሞት፣ ብርሃን የመሰለ ጨለማ፣ ክብር የመሰለ ውርደት፣ ጽድቅ የመሰለ ኃጢአት፣ ሃይማኖት የመሰለ ክህደት ምድር ላይ ይበቅላል። ለዚህ በተመሳሳይ ምርት እንዳትታለሉ ነው ዋናው መልእክቱ። Artificial ምርት በምቀኛ ነጋዴዎች የተጀመረ እንዳይመስላችሁ፣ በዲያብሎስ የተጀመረ ነው። አስመሳይነት፣ በተመሳሳይ ምርት ሰዎችን ማሳሳት፣ ተመሳሳይ በሚመስሉ ነገሮች ማለት ነው፣ ግን በሚለያዩ ምንም ሊሆኑ በማይችሉ ነገሮች። ይኸው ቅዱስ ጳውሎስ አልኳችሁ የብርሃን መልአክ መስሎ ይገለጣል። መስሎ ራሱን ሆኖ ቢመጣ ማንም ስለማይቀበል እዚያ ገነት ላይ እባብን መስሎ ገባ፣ በእባብ ገላ ተሰውሮ። ዛሬም በእኛ ዘመን ሊመጣ የሚችለው የኢየሱስ ወዳጆች ነን የሚሉ፣ ኢየሱስን እንወዳለን እናከብራለን ብለው ጌታ ጌታ የሚሉትን፣ አንዳንዴ ደግሞ ማርያም ማርያም የሚሉትን፣ በነገራችን ላይ ማርያምን እናመልካለን ብለው የተነሱ በጣም ለእሷ ካላቸው ክብር የተነሳ እሷን በማምለካቸው ከቤተ ክርስቲያን የተወገዙ መናፍቃን አሉ። የሚገርማችሁ እሷን ማክበር መልካም፣ ማምለክ ግን ክህደት ነው።
እናከብራለን እንጂ ድንግል ማርያምን ምን ስለማንል ማምለክ ይቻላል? ይሄ ትልቅ ኃጢአት ነው። እና እንደ አያችሁት አሁን እሷን ያከበርኩ አስመስሎ ሰይጣን ወደ አምልኮ ወሰዳቸው። ጽድቅ የመሰለ ኃጢአት ማለት ይሄ ነው። ብርሃን የሚመስል ጨለማ ማለት ይሄ ነው። ድሮ ድሮ ሰይጣን የጣዖት ቤቶችን ከፍቶ አብያተ ክርስቲያናትን አዘግቶ ክርስቲያኖችን አሳርዶ አንገላቶ ነበረ የራሱን መንግስት ሊገነባ የሚፈልገው በተለይ በዘመነ ሰማዕታት። ዛሬ ግን ሰይጣን ራሱ ዘመናዊ ሆኗል። ጣዖት ቤቶቹን ክፈቱ አይልም። እዚያው ቤተ መቅደስ ውስጥ ጣዖታዊ ሕሊና ይዘን እንድንመጣ ነው የሚያደርግ። ከቤተ መቅደሱ ላይ ያርቀን ይችላል። ቤተ መቅደስ ውስጥ ግን በጥላቻ እንድንተረማመስ በማድረግ ጸሎታችን፣ ጾማችን ቅድመ እግዚአብሔር እንዳይደርስ አደገኛ ስራዎችን በመስራት እዚሁ በማቧደን እዚሁ በማለያየት አያችሁት፣ ጣዖት ቤት የሌለውን እዚህ እኛ ጋር እንዲኖር ያደርገዋል። እንዳልኳችሁ የድሮ ሰይጣን በግድ ማተብህን ካልበጠስክ አንገት ይበጥስ ነበር። ለጣዖት ካልሰገድ አንተን ያጠፋ ነበር። ዛሬ ግን እንደዚህ አይደለም፣ በጣም የተለየ ነው። ስለዚህ ማንም እንዳያስታችሁ ተጠንቀቁ። ማንም ማለት መቼም ይገባቸዋል። ማንም መልአክ እንኳን መጥቶ እኛ ካስተማርናችሁ ትምህርት ውጭ ቢያስተምር የተወገዘ ይሁን ያለ ቅዱስ ጳውሎስ ለዚህ ነው። የሰማይ መልአክ እንዲህ አያረግም እንጂ ቢያረግ እንኳን እኛ ካስተማርናችሁ ትምህርት ውጭ ቢያስተምር መልአክ እንኳን አያደርገውም። ግን እንደው መልአክ እንኳን ቢያደርገው የተወገዘ ይሁን አለ ቅዱስ ጳውሎስ። ማንም እንዳያስታችሁ ማለት በቃ ማንም ነው። የውጩን ብቻ እንዳይመስላችሁ፣ እዚህም እኛም ውስጥ እንደዚህ አይነት ነገር ሊኖር ይችላል። የማይሳሳት ሰው የለም ክርስቲያኖች፣ የማይሳሳት ሰው በቤተ ክርስቲያን ትምህርት የለም። ሁሉም ይሳሳታል። እና አንዳንድ ጊዜ ሰዎችን አይተን የምንሳሳት ሰዎች ስለምንኖር ማንም እንዳያስታችሁ ተጠንቀቁ። ማንም ቢሆን ሊሳሳት ይችላል። እና አባ ገሌ ስለምትሆን መምህር ገሌ፣ እኔታ ገሌ፣ አባቄ ቆሞስ ገሌ ምና እሱ አይሰራም። እኛ እንደ ቤተ ክርስቲያን ቱንቢ አለን። ትንቢተ አሞጽ ምዕራፍ 7 ቁጥር 7 ላይ ቱንቢ የሚባል የግንበኞች ውሃ ልክ መስሪያ ያለ አይደለ? ቤቱ እንዳይጣመም እንዳይዛነፍ የሚያደርግ። በዚያ አምሳል ክርስቶስ አምላካችን ለነቢዩ አሞጽ ቱንቢ ይዞ ይታየው ነበር። እና ቤተ ክርስቲያኒቱ ቱንቢ መለኪያ አላት፣ ስርዓት አላት። ያ ስርዓት፣ ያ ቀኖና፣ ያ ዶግማ ነው ቤተ ክርስቲያኒቱንና እኛን የሚያኖረን። ከዚያ ውጪ እገሌ የሚባል እገሌ የሚባል ሰው እስካለ ድረስ ልንሳሳት እንችላለን። ማንም እንዳያስታችሁ ተጠንቀቁ ማለት ይሄ ነው። ብዙ ብዙ ማለት ይቻላል። ለማንኛውም ግን ባጭሩ ይሄንን ነው። ክርስቶስ ክርስቶስ ያለ ሁሉ እንዳያስታችሁ፣ በውስጡ ክርስቶስ ላይኖር ይችላል። ጌታ ጌታ ያለ ሁሉ እንዳያስታችሁ፣ በውስጡ ጌታ ላይኖር ይችላል። ጌታ የማያውቃቸው ባለጌቶች አሉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ክርስቶስ ሲመጣ በዛሬው ዕለት ሲፈርድባቸው ከኔ ራቁ ሲላቸው ጌታ ሆይ እንዴት ከኔ ራቁ ትለናለህ? በስምህ ትንቢት ተናግረናል፣ በስምህ አጋንንትን አውጥተናል እና እንዴት እኛን አታውቀንም ይሉታል። እውነት እውነት እላችኋለሁ አላውቃችሁም ይላቸዋል። ይደንቃል። ክርስቲያኖች ለካ በኢየሱስ ስም የሚያጭበረብሩ አጭበርባሪዎች አሉ። ማቴዎስ 7:13 ተመልከቱ ክርስቲያኖች። ስለዚህ ማንም እንዳያስታችሁ ተጠንቀቁ ማለት በኢየሱስ ስም ጋኔን አወጣን የሚሉ ምናልባት እንግዲህ አንዳንድ ቦታዎችን ሳያጠኑ መናገር ከባድ ቢሆንም አንዳንድ ጊዜ በጥምቀት ዙሪያም እንዲሁ ዝም ብሎ መቁጠር ያለው ሁሉ ሰይጣን ያወጣ እንዳይመስላችሁ። እሱም ከባድ ነው። እሱ ቤተክርስቲያን መለኪያ አላት፣ ስርዓት አላት። እና እንዲህ እንዲህ አይነት ነገሮችን ስንናገር አልፎ አልፎም ቢሆን ሰው ቅር ስለሚለው እንግዲህ አንዳንድ በጎ ነገሮች ጀርባቸው መጥፎ ሊሆን ስለሚችል መመርመሩ ተገቢ ነው። ማንም እንዳያስታችሁ ተጠንቀቁ ማለት እንዲያው በውጭ ሰዎች ላይ ብቻ ፈርደን የምንተወድ ቤታችንም ውስጥ አንዳንድ ችግሮች አሉ። ለማንኛውም ከቤተ ክርስቲያን የሚያርቅ፣ ከቅዳሴ የሚያወጣ፣ ቤተ ክርስቲያንን ሊተካ የሚችል አገልግሎት ሰፈር ለሰፈር መንደር ለመንደር እሰጣለሁ የሚሉ ሰዎች ካሉ እነሱንም ይመለከታል። ማንም እንዳያስታችሁ ምን በሉ ንገሩኛ፣ ተጠንቀቁ። ዝም አትበሉ። ያኔ እኮ ይኸውላችሁ በዛሬው ዕለት ቅዳሴ ያስቀደሳችሁ ጠዋት ላይ የነበረው ቅዳሴ እንዲህ ይላል። አሚሃ ያረምም አፍ ዘይነብብ አመፃ፣ አመፃን የሚናገር አፍ ወይም አንደበት ያኔ ክርስቶስ ሲመጣ ዝም ይላል ይላል። ስለዚህ ዛሬ ዝም የሚለው አንደበት አመፃ የሚናገር አንደበት ነው። እኛ ደግሞ ክርስትናን የሚመሰክር ነውና ዝምታው ተገቢ አይደለም ለማለት ነው። ስጠይቃችሁ ትመልሳላችሁ። ሁልጊዜ ብቻችንን ተናግረን አንጨርሰው። ማንም እንዳያስታችሁ እስኪ እንለፈው። ይሄን ማንም እንዳያስታችሁ ምን በሉ እንድንጠነቀቅ እግዚአብሔር ማስተዋልን ለሁላችን ይስጠን። ቀጥሎ ምን ይላቸዋል? ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። ይሄ የተለመደ ታሪካችን ነው። በአጼ ዘድንግል ዘመነ መንግስት ይሄ ሆኗል። ስለዚህ በሀገራችን በኢትዮጵያ እንኳን የታወቀና የተለመደ ነገር ነበረ። እኔ ክርስቶስ ነኝ ብለው መጥቷል። እኔ ክርስቶስ ነኝ ያለ ነበር እና በል እንግዲህ እውነተኛው ክርስቶስ ከሆንክ ያኛው ክርስቶስ ዓለም ያወቀውና ያመነው ሞቶ ሲነሳ ነው አሉት። በእርግጥ በዚህ ዘመን ቢሆን ብዙ ተከታይ እንደሚኖረው እርግጠኛ ነኝ። ምክንያቱም ትንሽ ትንሽ ታምራት አድርጎ ነበር ይላል ታሪክ ጸሐፊው። እና እኛ ደግሞ ታውቃላችሁ ታምራት ይደረግ እንጂ የማንሄድበት ነገር የለም። የሆነ የስጋ ጉድለታችን የሚፈታ ከመሰለን የት አንሄድም? እስኪ ያስቡት። ተደብቆ ሰው ስንት የት የት እንደሚሄድ እናውቃለን። ያው መቼስ ብዙ ነው ነገሩ እና እኔ ክርስቶስ ነኝ ብሎ መጣ። ያኔ የኢትዮጵያ ሕዝብ እኔ ንቃተ ሕሊናው ከዚህ ዘመን የተሻለ መሰለኝ ሳስበው በሃይማኖት ደረጃ። እና እናቴ መራተ ወንጌል ትባላለች። ያኔ ከማርያም ነበር የተወለድኩ፣ አሁን ከመራተ ወንጌል መጣሁ ብሎ 36 ሴት፣ 12 ሐዋርያት፣ 72 አርድእት አስከትሎ መጥቶ ነበር እና ጌታችን ይሞታል ይነሳል እያሉ ሲሰብኩ ተያዘ፣ ተሰቀለ፣ እዛው በስብሶ ቀረ፣ አልተነሳም። ደቀ መዛሙርቱም ተበተኑ። ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉ። በሌላው ዓለም የተለመደ ነውር ሆኗል። እኔ ነኝ የማይል የለም በየሀገሩ፣ በእኛም ሀገር ወጉ ደርሶናል ለማለት ያህል ነው። እሷ ይሄ እንኳን ካለፈ በኋላ እንደው ማንም እብድ እየመጣ እኔ ማርያም መልእክተኛ ነኝ፣ እኔ እንትና አምባሳደር ነኝ። አምባሳደር ስላቸው የመንግስት አይደለም የእግዚአብሔር፣ በኤልያስ ስም በእመቤታችን ስም እሱ መጣ እሱ ሄደ። እኔ እንደው ለምሳሌ ኤልያስ ሲመጣ የሚገርማችሁ ለማስተማር ነው የሚመጣው። ኤልያስ ሲመጣ ለምንድን ነው የሚመጣው? አቤት የሆነ እንደሆነ ምድራዊ ባለስልጣን ሾልኮ መጥቶ ሾልኮ የሚሄድ ኤልያስ ቤተክርስቲያኒቱ አልሰበከችም። ግን የግል ወዳጃቸው አድርገውት በሱ ስም የተሰባሰቡ እብዶች አሉ። ለቃሉ በጣም ይቅርታ የጤና ስላልሆነ እርግጠኛ ሆነን የጤና ስላልሆነ ነው። ሌላዋም እንደምታውቁት አንድ ማርያም እንዲህ ብላኝ የምትላል እሷም የጤና አይደለም። አሁን እንደው ይሄን ካላመናችሁ እብደት የሚመስለን እኛ ለረጅም ዘመን እብደት የሚመስለን ልብሱ ሲቆሽሽ አንደበቱ ሲጎለድፍ ነው። ያደፈ ልብስ፣ የቆሸሸ ልብስ፣ ያደፈ ምላስ ምንድነው? የጎለደፈ ምላስ ወይም ንግግሩ ቅደም ተከተል የሌለው ከዚያ ጥፍሩን የማይቆርጥ ጸጉሩን የሚያቆርጥ እንደዚህ አይነት ቆሻሻነትን ነው ከእብደት ጋር የምናገናኝ አይደለም። እንደዚህ አይነት ደግሞ ምንም ንግግር ሳት የማይላቸው እብዶች አሉ። ይሄ የስነ ልቡና የስነ አእምሮ ሰዎች የሚናገሩት እውነት ነው። እና በተለያየ መንገድ እብደትን ያስተናገዱ እንደዚህ ምናልባትም እንዲያው ዝም ብሎ personal የሆነ ጉዳይ እንዳይመስላችሁ ልተው፣ ብዙ አልናገር። እና ተከታይ ያላቸው እነዚህ ሰዎች እንደምታውቁት እውነታቸውን ነው የሚሉ፣ በኋላ አንዳንዶቹ ልብ ሲገዙ እየወጡ አይተናል። እና እንኳ በዚህ ዘመን ቢሆን ያ ክርስቶስ ነኝ የሚለውም ሰውዬ በእርግጥም ብዙ ተከታይ ኖሮት እንደው ኢትዮጵያ ውስጥ ክርስቶስ ተወልዶ ሞቶ ተነስቷል ተብለን ደግሞ ሌላ ወንጌል እንሰበክ ነበር። ግን በዚያ ዘመን ንቃተ ህሊና የሃይማኖት ንቃተ ህሊናና መረዳት ከፍ ያለ ስለነበር አልተሳካም። ብዙዎች በስሜ እኔ ክርስቶስ ነኝ ብለው ይመጣሉ፣ ብዙዎችንም ያስታሉ አለ። ዋናው ግን ሐሳዌ መሲህ ይባላል። እርግጠኛ ነኝ ተምራችሁታል። ሐሳዌ መሲህ ማለት በሌላ አነጋገር 666 የሚባለው ነው። ዛሬ በእያንዳንዱ ነገር ላይ እንዲያው ጫማው ላይ፣ ቀበቶው ላይ፣ ምግቡ ላይ፣ መጠጡ ላይ ሁሉም ነገር ስድስት በታየ ቁጥር ዝም ብለን የ666 ፎቢያ የሚያመጡብን ሰዎችንም አትስሙ። ይህ ዝም ብሎ ውሸት ነው። አንዳንድ ሀገር ስትሄዱ ለምሳሌ ቻይና ሀገር እንዳነበብኩት አራት ቁጥርን ከመጥላታቸው የተነሳ አራተኛ ፎቅ እንኳን አይገነቡ። ይሄ ይገርማችኋል።
አራተኛ ሊፍት ላይ ስትገቡ እንኳን አራት ቁጥር የለውም፣ በእግር ወይ ትሄዳለህ ማለት ነው። በሆነ ጉዳይ እንደው አራተኛ እንትን ላይ የሆነ ነገር ካለ እዚያ ላይ በእግር ይሄዳል እንጂ ቁጥሩ አይጻፍም። ሊፍት ላይ አራት ቁጥርን አይወዱም። አንዳንድ ሀገሮች የሆነ የቁጥር አምልኮ አለባቸው፣ ፍርሃትም አለባቸው። በተለያየ ሀገር የተለያየ ቁጥር ፍራቻ አለ እና በእኛ ደግሞ 666 እኔ ክርስቶስ ነኝ ብሎ ዓለምን የሚበጠብጥ የዓለም በጥባጭ ነው። ግን ዝም ብሎ በየሱቁ፣ በየፌርማታው፣ በየምናምኑ በቃ በሁሉም ነገር አስገባ ነውና ይሄው ምልክቱ ይሄ ነው፣ ይሄው ምልክቱ ይሄ ነው፣ ይሄው ምልክቱ ይሄ ነው እያልን ዋናው ሲመጣ ጭንቅላታችንን አለማምደ ነው ያኔ እንዳንፈራው ብዬ ነው። አያችሁ፣ በሆኑ ባልሆኑ ነው እንደው ዝም ብሎ 666 ማለት እኮ በቃ ሰው ማለት ነው እንጂ ቁጥር ማለት አይደለም። እኔ ለምን ከቁጥር ጋር እንደሚያገናኙት እኔ እንጃ። ሰዎች ከቁጥሩ ጋር ምንም ግንኙነት የለውም። ይሄን ነው እወቁት። ሐሰተኛው ክርስቶስ 666 ተብሎ በዮሐንስ ራእይ የተገለጠው ፍጹም ሰው፣ ጎልማሳ ሰው ለማለት ነው። አንድ ሰው በተለይ በወንድ በቤተ ክርስቲያናችን ትምህርት የአስራው የሚባሉ ስሮች እነሱን የተመለከተ የቤተ ክርስቲያን ትምህርት 666 ስሮች አሉን ብላ ቤተ ክርስቲያን ታስተምራለች። እና ከዚህ አንጻር የተገለጠ ቃል ነው። 666 ማለት ወንድ ልጅ ማለት ነው። በወንድ አምሳል የሚገለጥ ማለት ነው እንጂ ከቁጥሩ ጋር ምንም አይገናኝም። እሱም አይጠቀምበትም ሲጀመር ቁጥሩን። አሁን ግን ያው በጣም ተለጥጦ ይሄ ማለት ምልክቶቹ አይኖሩም እያልኳችሁ እንዳልሆነ መቼም ትረዳላችሁ። ምልክቶቹ አሉ። ግን አሁን ባለው እንደው እያንዳንዱ በግድ እየገጣጠሙ እየጠመዘዘ በግድ ይኸው እንትኑ ጋር አታየውም እንዴ ምናምን እያሉ ሁሉን ነገር ከዚያ ነገር ጋር ማያያዝ በጣም ተለጠጠ። መጠንቀቁ መልካም ነው። እንደው ዝም ብሎ በቁጥር ላይ ፎቢያ ማምጣት ግን በጣም በጣም አደገኛ ነገር ነው። ለማንኛውም ልላችሁ የፈለግኩት እኛ ከ666 ምንም ጉዳይ የለንም። በግዕዝ ብትጽፈው በአረብኛ ብትጽፈው ያው ነው፣ የሚለወጥ ነገር የለም። 666 ማለት ሰው ማለት ነው ብያችኋለሁ። ወንድ ሰው ማለት ነው። ወንድ ለማለት ወካይ ቁጥር ነው እንጂ አሁን ባለው ነገር አይደለም። ለማንኛውም እሱ ይመጣል። ሐሰተኛው ክርስቶስ ብዙዎችን ያሳምናል። ምናልባትም አስቀድመው ሊቃውንቱ እንዲህ ብለው ነገሩን። እስመ ገቢረ ተአምራት ወመንክራት ኢይክል አድኅኖ እምኩነኔ ገሃነም። ታምራትን ድንቅ ድንቆችን ነገር ማድረግ ከገሃነም ቅጣት አያድንም አሉ። ማቴዎስ 7 ላይ ቅድም የነገርኳችሁ ቃል ነው ዋናው ነገር። እና አባቶቻችን ድንቅ ድንቅ ታምራትን የሚያደርጉ ብዙ ሐሰተኞች ሊመጡ ይችላሉ። ድንቅ ድንቅ ታምራትን ማድረግ ግን የጽድቅ ምልክት አይደለም፣ በፍጹም አይደለም። አንዳንዶቻችን ሰውን የምንለካ ወይኔ እሳቸው ሲመጡ እኮ አጋንንት ጮሁ ወጡ፣ ይኸው ተቃጠለ እያልን አጋንንትን የሚያስወጡ ሰዎችን እንደ በቁ ሰዎች አድርገን ነው የምንቆጥር። ያሳዝናል። ክርስቲያኖች፣ የኔ ግምት፣ የኔ መላምት፣ የኔ እይታ እንዳይመስላችሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምራችሁ ተመልከቱ። 72ቱ የጌታችን የኢየሱስ ክርስቶስ ተማሪዎች ሂዱ አስተምሩ ተብለው ተላኩ። ሲመለሱ ጌታ ሆይ ደስ ይበልህ፣ ደስ ብሎናል አሉት። ምን ሆና ምን አገኛችሁ ሲላቸው አጋንንት እኮ በስምህ ተገዙልን አሉት። አጋንንት በስምህ ምን አሉልን? አጋንንት ወጡልን እኮ በቃ ገና በቃ በኢየሱስ ስም ስንላቸው ተቃጠሉ፣ ወጡልናል። ኦ በጣም ይደንቃል የሚላቸው መስሏቸው ነው መሰለኝ። ምን አላቸው እነሱ? በዚህ ደስ አይበላችሁ አላቸውና ሐሳብ አስቀየራቸው። በዚህ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችኋል። አጋንንትን ማውጣት ድንቅ ነገር ቢሆን ኖሮ እነሱ እንዳሰቡት በጣም ይደንቃል፣ እንኳን በስሜ ነገር ሆነላችሁ፣ እንኳን አጋንንትን አሸነፋችሁ ብሎ ደስ ይለው ነበረ። ግን በዚህ ደስ አይበላችኋል። አጋንንትን ማውጣት በጣም ትንሹና ተራው ነገር ነው። በብዙ መንገድ አጋንንት ሊወጡ ይችላሉ፣ በቅድስና ብቻ አይደለም። እና ማንም እንዳያስታችሁ ተጠንቀቁ ማለት ከዚህም ጋር አብሮ የሚሄድ ነው። የክርስቶስ ነን የሚሉ እውነት እኔ ክርስቶስ ነኝ ብሎ የሚመጣውም ሰው ድንቅ ድንቅ ታምራትን ያደርጋል። ድንቅ ድንቅ ታምራት ማድረግ ለምሳሌ በውሃ ላይ ሊራመድ የምናየው ክሪስ ኤንጅል የሚባል ሰውዬ ነበረ። ልጆች ታውቁታላችሁ ይመስለኛል፣ ወጣቶች። እውነት ግን በውሃ ላይ እየተራመደ የሚመስለው እኮ ብዙ ሞኝ አይጠፋም። ሳይንስ ነው እሱ። በውሃ ላይ እየሮጠ አይደለም፣ ውሸት ነው።
እንደ ክርስቶስ በውሃ ላይ አይራመድም፣ ሊያደርገውም አይችልም። ግን ትንሽ እኮ search ማድረግ ነው። በውሃ ላይ ሊያራምድ የሚችለው ሳይንስ ምንድን ነው ብሎ ሰው ቢያይ መፍትሄውን ያገኘዋል። ቁሳቁሱን ማግኘት ቢከብደው ምናልባት። ለማንኛውም ብዙ አስመሳዮችና ምትሃተኞች በአይናችን የማናያቸውን ነገሮች ለአይናችን እውነት እያስመሰሉ ሊያሳዩን ይችላሉ። ማንም እንዳያስታችሁ ተጠንቀቁ በዚህም ጉዳይ ነው የሚለው። ስለዚህ እኔ ክርስቶስ ነኝ ያሉ ነበሩ። ወደፊትም እውነተኛው ሐሳዊ መሲህ ሐሰተኛው ክርስቶስ ይመጣል። ምናልባት በየት ዘመን እንደሚመጣ አናቅም። ይሄ ድንቅ ድንቅ ታምራትን የሚያደርገው፣ ሙታንን እያስነሳ ፀሐይ ጨረቃን በእጆቹ ይዞ የሚመጣው ይሄ ሐሰተኛ ክርስቶስ መቼ እንደሚመጣ አናቅም። መንገዱን የሚጠርጉለት ፊት አውራሪዎቹ እንዳሉ እናምናለን። ግን ቅድም እንዳልኩት ነገሮችን ሁሉ ከዚህ ነገር ጋር ማገናኘትና 6 6 የሚሉ ቁጥሮችን መፍራት በጣም ተገቢ አይደለም። እኛ አምላካችን ክርስቶስን ለብሰን የምንኖር ክርስቲያኖች ነንና የሰይጣን አሰራር የሚያስፈራን አይደለንም። ለምን ብዙዎች እኔ ክርስቶስ ነኝ ያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። ቀጥሎ ቁጥር 6 ላይ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ። ጦርን የጦርን ወሬ ትሰሙ ዘንድ አላችሁ። ትሰሙ ዘንድ በስንት ጣሙ መስማት። አሁን እኛ ጦርነትን እየሰማን አይደለም፣ እያየን ነው የምንኖረው። ስለ ሁለተኛው የአንደኛው የዓለም ጦርነት፣ ስለ እስራኤል ፍልስጤም ጦርነት፣ ሌላ ሌላም ጦርነት አዎ ሰምተን ሊሆን ይችላል። አሁን ግን ባለው ሁኔታ እንደ ሀገርም ብናየው እየሰማን ሳይሆን እያየንም እየሰማንም ነው የምንኖረው። መጽሐፍ ቅዱስ የምጽአቱ ምልክት የሚያደርገው የዓለም ፍጻሜ ምልክት ተብለው ከተነገሩ ምልክቶች አንዱ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ አለ። ከመስማት አልፈን አይተናል። የሚገርማችሁ ይህንን የጦርነት ጊዜ አባቶቻችን ሲያብራሩት ሞተ እውራን ብለው ይተረጉሙታል። ሞተ እውራን ምን አልኳችሁ? የእውራን የአይነ ስውራን ሞት ማለት ነው። የአይነ ስውራን ሞት ይሉታል። ይህን ጦርነት ሲያብራሩት ምንድነው የአይነ ስውራን ጦርነት ማለት? ለምሳሌ በዚያና በዚህ ያሉ ሁለት ጎራ ላይ ያሉ ሁለት አምስት አይነ ስውራን እርስ በርስ ቢጣሉ እና ድንጋይ ቢወራወሩ አልመው መምታት ይችላሉ አይችሉም? ምን ነው የሚመታ የምታውቁት አለ? አይነ ስውራን ድንጋይ ቢወረውሩ አልመው መምታት ይችላሉ አይችሉም? እንዲያውም አንዳንዴ ጉዳዩ ወዳልሆነ ወደማይመለከተው ሰው ሊወረውሩትና ከጠቡ ጋር ግንኙነት የሌለውን ሰው ሊያደሙት፣ ሊያቆስሉት፣ ሊገሉትም ይችላሉ። አይነ ስውራን መሳሪያ ተሰጥቷቸው ወደ ጠላት ተኩስ ተብለው መተኮስ ቢጀምሩ ጠላትና ወዳጅ ለይተው ይተኩሳሉ? እንደው በቃ ይሆናል ብለው እንደ እባብ እንደው ምናልባት ኮሽታዎችን ሰምተው ካልሆነ ማለት እባብ በእርግጥ ጆሮ የለውም። አይነ ስውራን ደግሞ አይናቸው ጆሮአቸው በጣም የማስተዋል ህሊና የሚያስተውል ህሊና አላቸው በዚህ ጉዳይ ላይ። ግን አሁን እዚህ ምሳሌ አድርገው አባቶቻችን ያመጡት ለበጎ ነገር ነውና እሱን እናየዋለን። የአይነ ስውራን ጦርነት ማለት እንደው አይነ ስውራን ቢተኩሱ ወዳጅ ጠላታቸውን ለይተው መምታት አይችሉም። ምናልባት ወደ ጠላት ተኮስን ብለው ወዳጅ ሊገሉ ይችላሉ። የራሳቸውን ቤተሰብ ሊገሉ ይችላሉ። አዋቂ ላይ ተኮስን ብለው ህፃናትን ሊገሉ ይችላሉ። የራሳቸውን ወገንም ተኩሰው ሊገሉ ይችላሉ። የአይነ ስውራን ጦርነት የተባለው በዚህ ዘመን ያለው ጦርነት ነው። ፍጻሜ ዓለም ላይ ያለው ጦርነት ነው። ለምን ያል እንደሆነ ወገን ወገኑ ላይ የሚተኩስበት ርኅራሄ አልባ፣ ፍቅር አልባ፣ ሰላም አልባ ጦርነት የሚያውጅበት የእርስ በርስ እልቂት ስለሆነ ምናልባት ጠላቴ ብሎ ይሄ የሀገር ድንበር ጥሶ የመጣውን አይደለም። እዚሁ ወገን አንድ ላይ የሚበላ አንድ ላይ የሚጠጣ አባት እና ልጅ ምናልባት ወንድማማቾች እህትማማቾች የአንድ ቤተሰብ ሰዎች በፖለቲካ ጉዳይ ልዩነት ፈጥረው አባት ልጁን ልጅ አባቱን ሲገድልም የዓይን እማኞች ነን። የጦርን ወሬ ትሰማላችሁ የሚለው ወደ ማየት ተሸጋግሯል፣ ከፍ ብሏል ማለት ነው። አያችሁ፣ የአይነ ስውራን ጦርነት የሚባለው ይሄ ነው። ወዳጅን ለይቶ ማያቅ፣ ህፃናትን ለይቶ ማያቅ፣ ሽማግሌዎችን አቅመ ደካሞችን ለይቶ ማያቅ፣ ርህራሄ የሌለው በሁለት እግር የሚንቀሳቀስ አዳማዊ የሆነ አውሬነት ነው ሞተ እውራን የሚባለው ጦርነት። ለማንኛውም ርህራሄ የሌለው ማለት ነው።
ለወለደችው እናት እንኳን፣ ለወለደው አባት እንኳን፣ ለወለደችው ልጅ፣ ለወለደው ልጅ አባት ርህራሄ እናትም ርህራሄ የሚያጡበት፣ ሁሉም ጨካኝ የሚሆንበት፣ ገዳይ የሚሆንበት ጊዜ ማለት ነው። ሞተ ዕውራን ይባላል። እኛ እንደ ሀገር ያያችሁ እንደሆነ ግብፅ፣ ጣሊያን፣ ማህዲስት፣ ሱዳን፣ ሱማሌ ወዘተርፈ እንዲህ እንዲህ አይነት ጦርነቶች አውቀናል። አሁን እነዚህ በሀገር ሰበብ የተፈጠሩ ጦርነቶች ናቸው፣ ዓለም የሚያውቃቸው ናቸው። አሁን እንደ ሀገር ያለንበትን ያያችሁ እንደሆነ ግን ደግሞ ከዚያ የተለየ መሆኑን ታውቃላችሁ። የእርስ በርስ ጦርነት የአይነ ስውራን ጦርነት ይባላል። አሁን ታዲያ በሀገራችን እየሆነ አታዩትም? ይሄ የአሁኑን ብቻ አይደለም። ቀይ ጨረቃና ምንድነው ነጭ ጨረቃ እያለ ለተኮሰው ጥይት ከሟች ቤተሰብ ጥይት እያስከፈለ፣ የጥይት ዋጋ እያስከፈለ ይገድል የነበረ ገዳይነት እዚህ ኢትዮጵያ ውስጥ እንደነበረ መቼም የነበራችሁ በአካል ያልነበራችሁ ደግሞ በታሪክ ታውቁታላችሁ። እርስ በርስ ጎራ ከፍሎ የሚጋደል ህዝብ ሆኗል። ይሄ ያለፈ ታሪካችን ነው። ለማንኛውም ወገን ወገኑ ላይ የሚተኩስበት፣ አንዳንድ ጊዜ እኛ የሚመስለን እዚህ ሀገር ላይ የሚገርማችሁ የቋንቋ ልዩነት የፈጠረው ጦርነት ይመስለናል። ወንዝ ያመጣው ጦርነት ይሄ እንደዛ እንደዛ ነው የሚመስል። አይደለም፣ ለካ እንደዛ አይደለም። አሁን ያለውን ሁኔታ ስታዩት እና ቀድሞ ትንሽ እንደ ወደኋላ ዞር ስትሉ ያለውን የጦርነት መንፈስ ስታዩት ሌላ ነው መልኩ። ምን ሆኗል? አንድ ቋንቋ የሚናገር ምናልባትም አንድ አካባቢ ላይ እዚያው የሚኖር ሰው እንኳን ተግባቦት የለውም። እና የአይነ ስውራን ጦርነት የሚባለው ይሄ ነው። እኛ የምናስበው ይሄኛው ብሔረሰብ በዛኛው ብሔረሰብ፣ ያኛው ብሔረሰብ በዛኛው ብሔረሰብ ተነሳ አይደለም። እሱ ብቻ አይደለም። የአይነ ስውራን ጦርነት ማለት እንዲሁ ጎራ መክፈል ብቻ አይደለም። ሐሳብ ከፍሎ ሐሳብ የአንድ ቤትን ጣሪያ ለሁለት ሊሰነጥቅ የሚችል ሐሳብ ማለት ነው። ምናልባት አንድ አካል የሆኑ ባልና ሚስት እንኳን አይታችሁ ከሆነ በዚህ በሰሜኑ ጦርነት በተለይ አንዳንዶቹ ቆርበው ሲፋቱ ይገርመኛል። ፖለቲከኞች ወንበራቸው ሲጋጭ በኋላ እንደዚህ ችርስ ሊባባሉ በእርቅ ብዙዎቹ ባልና ሚስት በፖለቲካ ምክንያት ተለያይተዋል። ይሄ መቼም የሚገርም ነገር ነው። ሲጀመር የቆረቡት የብሔር ስጋና ደም ነው እንጂ እግዚአብሔር አይመስለኝም። እነዚህ ሰዎች የፓርቲ ስጋና ደም ነው የሚመስለኝ። መቼም የክርስቶስ ስጋና ደም ቆርበው ከክርስቶስ ስጋና ደም በላይ ብሔር ሊበልጥባቸው አይገባም ነበረ። እውነቱ ይሄ ነው። አያችሁ፣ ሰይጣን በሩቅ አይዋጋንም፣ እዚያው መቅደስ ድረስ መጥቶ እኛን ከሃይማኖት ያወጣናል ብለን የተናገርነውም አንዱ ማስረጃው ይሄ ነው። ሰው በክርስቶስ ደም ከታሰረ በኋላ፣ ሰው በሃይማኖት ገመድ ከተሳሰረ በኋላ እዚያ ፖለቲከኛ ለተጋጨው የስልጣን ወንበር ላይ ግጭት ሲፈጠር ሌላው ሕዝብ እስኪ ምን አገባው? ምን ይመለከተዋል? ቢመለከተው እንኳን እንደ አንድ ሕዝብ ምናልባት ሀሳብ መስጠት ከተችሎ እዚያው እንደ ነገር አልፎ እንደ ነገሩ ተወያይቶ ማለፍ ሲገባ ትዳርን፣ አልጋን፣ አንድ አካልን ለሁለት እስኪገነጣጥል እስኪከፍል ድረስ መሄድ ምን አስፈለገ? ይሄ የሚያሳየው ጦርን የጦርን ወሬ ትሰሙ ዘንድ አላችሁ የሚለው ጦርነቱ ከውጭ አይደለም፣ ራሳችን ላይ ቤታችን ላይ የሚፈጠር ጦርነት አለ ማለት ነው። ውጭ አይደለም። ከውጭ የሚመጣ ጠላት በፍጹም እንደዛ ብላችሁ እንዳትረዱት። ይሄ ጦርነት የተለየ ጦርነት ነው። እዚያው አንድ ጎጆ ውስጥ የሚፈጠር ጦርነት ነው። ባልና ሚስት ላይ፣ እናትና አባት።